መቼ ነው የምንሆን? ዛሬ። ኃይሌ ሩጫ ሲጀምር እኮ ይሄ ሁሉ ሰው ሲሮጥ ወይኔ ብሎ አልጀመር። አንደኛ ስገባ ማየት ነው። እንደዚያ አድርገን ካሰብን ኮፒ ማድረግ ነው የራሳችንን። ይቻላል። ላመነ ሁሉ ይቻላል። የተሻለ ቤተሰብ። ትልቁ በሽታ የአስተሳሰብ ጥመት ነው። ካንሰር አይደለም፣ HIV አይደለም። አስተሳሰብ ሲጠም አገር እንዳለ ትጠማለች። አስተሳሰብ ሲቃና የሚያሸንፈን የሚደርስብን የለም። የማን አስተሳሰብ ይቃና? By the way ስለ ኢትዮጵያ የምንሰራው የራሳችን ጭንቅላት ነው። እኔ እናንተን ልቀይር አይደለም ዛሬ የምናገረው። ማንም ማንንም ሊቀይር አይችልም። ራሱ የፈቀደ ሰው ነው የሚቀየረው። ሰበብ ምክንያት ሊኖረው ይችላል። ስለዚህ ለራስ ነው እኔ የምነግራችሁ ነው፣ ለራሴ ብቻ ነው የምነግራችሁ። እንደዚህ ቢሆን ጥሩ ነው እያረኩት ነው። እናንተም የተቀበላችሁትን ይዛችሁ ጥሩ ነው እያረኩት ነው እያላችሁ ለሌላ ሰው፣ ድርጊቱ ግን ይቅደም ነው። መልካም። አንድ ጊዜ አንድ ሰው እንዲህ ብሎ ተናገረ። የዊሊያም ጄምስ ይባላል። የሃርቫርድ ዩኒቨርሲቲ ፕሮፌሰር ነው። ምን አለ? ትልቁ በዚህ ምድር ላይ ያለው ግኝት የሰው ልጅ ጨረቃ ላይ መውጣቱ አይደለም፣ የሰው ልጅ መንኮራኩርን መፍጠሩ አይደለም፣ የሰው ልጅ አውሮፕላንን ማስነሳቱ አይደለም፣ ዋይፋይን ማወቁ አይደለም፣ ወዘተርፈ። የሰው ልጅ የዚህ generation ትልቁ ግኝት አንድ ሰው ምኑን መቀየር ይችላል? አስተሳሰቡን በመቀየር መድረሻውን መቀየር ይችላል። ኪሱን መቀየር ይችላል። ቤተሰቡን መቀየር ይችላል። ፍቅሩን፣ ሰላሙን መቀየር ይችላል። የሚኖርበትን ቦታ መቀየር ይችላል። አገሩን መቀየር ይችላል። ወዘተርፈ። ምን በማድረግ? አስተሳሰቡ። አስተሳሰብ ምርጫ ነው። ቀና ሲያስብ ከፈጣሪ ጋር፣ መጥፎ ሲያስብ ከዛኛው ጋር ይሆናል ማለት ነው። ቀና ማሰብ ፈቃድና ምን ይጠይቃል? ትኩረት ይጠይቃል። ሌላው ደግሞ መተው ይጠይቃል። ስለዚህ ከማን ጋር ነው እየኖርን ያለ ነው የሚለውን ልብ አድርጉ። ቀና ባላሰብንበት ቀን፣ ሰዓት፣ ደቂቃ ሁሉ ማን እንዲነግስብን ነው እየፈቀድን ያለ ነው የሚለውን ልብ እንበል ነው። ለ challenge ለውድቀት ያለን እይታ እንደ ዳዊት መሆን አለበት። ዳዊትን እንደ ተረት ተረት ልንገራችሁ። Spiritual program አይደለም፣ እሺ፣ ምንም spiritual program አይደለም። ግን የሰው ልጅ ደግሞ body, mind, spirit ነው። ተረት ተረት። ዴቪድ የሚባል አንድ ጩጬ ልጅ ነበረ። ጓደኞቹ ጋር ሄዶ ሲያወራ ምን ይሉታል? ጎልያድ የሚባል አንድ የሰማይ ስባሪ የሚያክል ሰው አለና ትችለዋለህ ሲሉት ይምጣ አላቸው። ትዝ ይላችኋል? Elementary ትችለዋለህ፣ ትችለዋለህ፣ ይምጣ፣ አንድ ቀን ይምጣ ብዬ ሆንኩት እኔ ይምጣ አለ። ኧረ ተው፣ እሱ እኮ የሰማይ ስባሪ ያክላል፣ ከያዘ እንደ ቁንጫ ሊያፈርጥህ ይችላል ሲሉት ይምጣ አላቸው። ትልቅ ነው እንዴ አላቸው። የሚቀጥለው ትልቅ ነው? አዎ ትልቅ ነው፣ ይቅርብ። እንደውም አልስተው፣ እንደውም አልስተው። ቀኑ ደረሰ። ጎልያድ መጣ፣ ወንጭፉን አነሳ፣ ወረወረ፣ ግንባሩን አለ። ለብዙ ሰው ረፍት ሆነ። ይምጣ ሲል ሰውነቱን አይደለም ያየው፣ የእሱንም ግዝፈቱን አይደለም ያየው፣ ከእርሱ ጋር ያለውን ነው ያየው። የሰው ልጅ ከፈጣሪው ጋር በቀና አስተሳሰብ ሲሆን ይምጣ፣ መጠበቅ የሚችል ይጠብቀኛል፣ ማሸነፍ የሚችል እንዳሸነፍ ይረዳኛል። በጣም የሚገርም እኮ መተማመኛ። እኔና እናንተ እኮ ክላሽ አሁን እኮ በዚህ ሰሞን ብቻ በብጥብጡ ብቻ ክላሽ የገዛ አለ፣ ዱላ የገዛ አለ አይደለ? በሩን ያጠበቀ አለ፣ ሽጉጥ የገዛ አለ። ለማንኛውም መሮጫ ያዘጋጀም አይጠፋም። በዚህ በኩል እሱ ይሻላል፣ እኔ ስለሚስማማኝ እሱ ይሻላል። አሁን የትኛው ሽጉጥ ነው ሰውን የሚጠብቀው? ይችላል? ስንት ሽጉጥ አለ በቤተሰብ ውስጥ ባርቆ የራሱን ልጅ የገደለ አይደለም እንዴ? ስለዚህ የሚጠበቅ ለምን ከ powerful ከሆነው ጋር አንሰራም? የሚከልልም የሚያሸንፍም ማለት ነው። ስለዚህ የዴቪድ አስተሳሰብ ወደ ህይወታችን ስናመጣው challenge ላይ ችግር እኔና እናንተ ፈተና መከራ የምንለው ሲገጥመን በእኔ የደረሰ አይድረስባችሁ የምትሉት ያ ትልቅ ችግር ጎልያዳችሁ ነው። አስተሳሰባችሁ እንደ ዴቪድ ይሁን። በዛ ዙሪያ ላይ ትልቅ ነገር መስራት የምትችሉበት ነው። ግልጽ ነው። እንደውም አልስተውም በሉ። ችግሬን አንስቼ ድንጋይ የወረወርኩበት ዕለት ያርፍበታል አያርፍበት? በእርግጠኝነት ጎልያድ ከኔ ጋር ቢሆን ኖሮ የተደባደበው አይችለኝም። ለምን ይስተኛላ? ትንሽ ችግር ነኝ። ትንንሽ ችግሮቻችሁን እኔና እናንተ ትንንሽ ችግሮች አሉን አይደል?
ትንንሽ ችግሮቻችን እኮ ነው እየጣሉን ያለው። እስቲ ከዚህ በፊት እንቅፋት መቶት የሚያውቅ፣ በትንሽ ድንጋይ ትንሽ ጉብታ ነገር እንቅፋት መቶት የሚያውቅ፣ ሲራመድ ሲሄድ ምናምን የተራመደ ሁሉ፣ ያልተራመደ ነው እስካሁን ድረስ ያልተራመደ ብቻ ነው የመጣ። እሺ ራስ ዳሽን እንቅፋት መቶት ሱዳን ላይ ድፍት ያለ ሰው አለ እንዴ? እንዴት አይመታችሁም? ትልቅ አይደል እንዴ? ትልቅ እኮ አይመታም፣ ትንንሽ እኮ ነው የሚመታው። ስለዚህ ስለ ትልልቅ ያለን ችግር ከተለወጠ ትንንሾቹ ችግር አይሆኑም። እኔና እናንተ ትኩረታችን እነዚህ ነው። ትልቁን መቼም አናስበው፣ አይቻልም ብለን አስቀምጠን ይቻላል የሚችል አለ አብሮኝ የሚሰራ፣ ቀና አስተሳሰብ ውስጥ ብቻ ሲሆን ሳመሰግን ብቻ አብሮኝ የሚሆን አለ። እሱ ይችላል። ይችላል አይችልም? ይችላል ባላችሁ ቁጥር ስለሚደረግ ብትሉ ጥሩ ነው። ባላላችሁ ቁጥር ሌላ ሰውዬ ስለምታስተናግዱ ይቻላል ብትሉ ጥሩ ነው። ይችላል አይችልም? ከባድ ስለሆነ ነው። ቃል ምንድን ነው? ኃይል ነው፣ ህይወት ነው አይደለ? ይቻላል እኮ ባላችሁ ቁጥር እየሆነ ነው የሚመጣው። ዝም ባላችሁ ቁጥር እኮ መቼም ዝም አይነቅዝም የሚለውን እዚህ ጋር apply የምታደርጉበት አይመስለኝም። አይሰራም፣ እሱ አይሰራም የምላችሁ ቦታ አለው ለሁሉም ነገር። ስለዚህ የዴቪድ አስተሳሰብ ይኑረን ነው።